አሜሪካ ሀገር ወደ 3 ዓመት ነው የሮጥኩት። በቀን ሁለት ውድድር የሚሮጥበት ነበረ።
ምን ያህል ሜዳሊያዎች አግኝተሃል?
Maybe ወደ 200 ሜዳሎች ይሆናል።
ስትነግረን ጫካ ውስጥ የጠፋሁት ብለህ ነበረ እና ስለሱ እስቲ።
ወደ 9 ሰዓት ምናምን ነው የሚፈጀው ይህንን ሩጫ ለመጨረስ። በዚህ ሩጫ ውስጥ ከሞታችሁ እኛ ኃላፊነት አንወስድም፣ መታችሁ ፈርሙ ተብለን ነው እኔ የፈረምኩት። አጥንት የሚሰብር ሩጫ ነው ስሙ ራሱ። ምን አለ አሰልጣኝ፣ ይህን ሩጫ ከሮጥክ አትተርፍም፣ ከመሮጥ በፊት ሬሳ ሳጥን ገዝተህ ያስቀምጠ፣ ስትመለስ ትቀበራበታል። ጥቁር እንግዲህ እኔ ብቻ ነኝ በዚህ ሩጫ ከዛ ድረስ በኢትዮጵያ አትሌቲክስ መሀል ውስጥ 100 ኪሎ ሜትር የሮጠው ከኔ ውጭ የለም። ሩጫው ተጀመረ። በወቅቱ በምልክት ነው የምትሮጭው። ኃይለኛ ጫካ ነው፣ እባቡም የረገጠ ነው የሮጠ ነው። እኔ ወደ 80 እስከ 90 ኪሎ ሜትር ከደረስኩ በኋላ ነው እንግዲህ ሰዎቹን ይዤ በሌላ ጫካ ውስጥ የገባሁት ማለት ነው።
እነሱም ተከተሉ?
አዎ፣ ከኔ ጋር አንድ አራት አምስት ሰዎች ይሆናሉ። መሪው እኔ ነኝ እንግዲህ የሚመራቸው። ዝም ብለን ነው የምንሮጠው በሌላ መንታ መንገድ። መጨረሻ ላይ እንግዲህ መሽ አሰልጣኜ ወደ ሚዲያው ደወለላቸው። ሄሊኮፕተሩ መጣ። በጣም አሞኝ ነበረ። ወደ 2 ወር እስከ 3 ወር ነበር አሜሪካ ራሱ እየተኛው።
በጣም ብዙ ሜዳሊያዎችን፣ ዋንጫዎችን ማሸነፍ፣ አንደኛ መሆን የለመድክ ሰው ነህ። እዚህ ግን ሁሉም ሰው እኩል ከዜሮ የሚጀምርበት ሁኔታ ነው። አንተ እንዴት ነው ራስህን ያገኘኸው?
ስደተኛ ሆነሽ የሰው ሀገር ሄደሽ መኖር ቀላል አይደለም። ራስሽን ማሳመን መቻል አለብሽ። ጠንካራ መሆን አለብሽ። ከሌላ ከሱሶች ራስሽን መጠበቅ መቻል አለብሽ።
እንዴት ነው ወደ ማሳጅ ለመግባት ያሰብከው?
ውጭ ሀገር ያሉት ብዙ ጊዜ አያውቁም ስለ massage። Massage ውሰዱ ከሚሉት physiotherapist ቦታ ነው የሚልኩሽ። ይሄን ነገር ቁጭ ብዬ ስላየኋቸው ጥሩ service ለምን አልሰጣችሁ የሚል ተነሳው። የነኳቸው ሰዎች ዲኖ ነው ዶክተር አቅታቸው ራሱ ዝም ብሎ ቤት ውስጥ ከብዶባቸው ቁጭ የሚሉ ሰዎች አሉ። ያን ነገር እኔ በደንብ ነው የሚሰራው።
ገናን በማስመልከት የ25% የዋጋ ቅናሽ አድርገናል። ማለትም መሀል ፒያሳ ላይ ስንሸጥ የነበረውን ዘመናዊ የመኖሪያ አፓርትመንት ከዚህ በፊት ባለ አንድ መኝታ 67 ካሬ 7.3 ሚሊዮን ብር የነበረውን በ5.2 ሚሊዮን ብር፣ ባለ ሁለት መኝታ 78 ካሬ 8 ሚሊዮን ብር የነበረውን በ6.1 ሚሊዮን ብር፣ ባለ ሶስት መኝታ 130 ካሬ 13 ሚሊዮን ብር የነበረውን በ10 ሚሊዮን ብር ብቻ አቅርበንላችኋል። ሊሴ ከሚገኘው ሳይታችን በተጨማሪ በአያት፣ በጋርመንት እንዲሁም በሶማሌ ተራ ተመሳሳይ discount ይዘን መጥተናል። ቅናሹ 2 ሳምንት ብቻ ስለሚቆይ በ0989 13 18 18 ወይም በ0715 33 16 96 ያገኙናል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬ አንድ special እንግዳ ይዤላችሁ መጥቻለሁ። ይህን ቪዲዮ የምትመለከቱ ሰዎች ሁሉ like በማድረግ ሰዎች ጋር እንዲደርስ ለማለት ፈልጋለሁኝ። እንዲሁም ለቤታችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ለማለት ፈልጋለሁኝ። እንኳን ደህና መጣህ፣ እንግዳችን ሆነህ ዛሬ በዚህ ስለተገኘህ በጣም ደስ ብሎኛል።
በጣም thank you፣ እኔም አመሰግንሻለሁ። ስሜ ተሬሳ ባይሳ ፈከንሳ ይባላለሁ። የምኖረው ካናዳ ቶሮንቶ ነው።
መልካም፣ እንግዲህ በጣም ለየት ያሉ ታሪኮች አሉ። ዝነኛ ነህ፣ አሜሪካንም ጨምሮ በጣም ብዙ ሀገራትን የሮጥክ፣ በዛም አጋጣሚ የተለያዩ ገጠመኞች ያለህና አሁን ያለህበትም ሁኔታ ሌሎች ሰዎችንም ያስተምራል እና እስቲ ከትውልድህን ጀምርና ንገረን እስቲ ስለ ራስህ።
እኔ የተወለድኩት አምቦ ነው። ከትምህርት ቤት ነው ሩጫውን የጀመርኩት። የእኛ ቤትና ትምህርት ቤቱ ትንሽ ከ half an hour ይወስዳል እና ያን ነገር ከአንድ እስከ አምስተኛ ክፍል እስከ ስድስት በሩጫ ነው የሮጥኩት እና የተማርኩት ማለት ነው። ስድስተኛ class በኋላ ወደ አዲስ አበባ ነው የገባሁት። እንደ ማንኛውም ሯጭ እዛ ተቀላቅዬ ሩጫውን በግል ማናጀሮች እና ክለቦች ጋር እየሰራሁት ነበር። ከዛ በኋላ እየሰራሁት የውጭ እድል አገኘሁት። የውጭንም እድል አግኝቼ ወደ ኤሽያ ምናምን፣ ወደ ህንድ፣ ወደ ቻይና፣ በዚህ በ Europe፣ ወደ ጀርመን፣ በ Europe ዙሪያ ያሉትን ሩጫዎች እንደ ማንኛውም ሰው ተወዳድሬ እመለሳለሁ ነበር። ከዛው ወደ አሜሪካ ሄድኩ። አሜሪካም ብዙ ውድድሮችም ከሮጥኩ በኋላ ወደ ኢትዮጵያ ተመለስኩ። አሁንም ከኢትዮጵያ እንደተመለስኩ ደግሞ ወደ ሌላ በዚህ በቱርክና በዚህ በታይላንድ ውድድሮችም እየፈለግኳቸው በግል መናጀር እየሮጥኳቸው በዛው ነው የቀጠልኩት ማለት ነው።
መልካም፣ እንግዲህ አሜሪካን ሀገር ሁለቴ ሶስቴ ሄደሃል፣ ሮጠህ ተመልሰሃል። ምን ያህል ሜዳሊያዎችን፣ ዋንጫዎችን፣ ምን ያህሎችን አግኝተሃል?
አሜሪካ ሀገር ወደ 3 ዓመት ነው የሮጥኩት። በ3 ዓመት ውስጥ ወደ 38 state ነው የሮጥኩት። እኔ ብዙ ሩጫ ውስጥ እንግዲህ long distance ም short distance ም ሆኖ ሁሉንም ውድድሮች አልተዋቸውም።
አንዳንድ ጊዜ በቀን ሁለት ውድድር የሚሮጥበት ነበረ፣ ጠዋትና ከሰዓት በኋላ ማለት ነው። በዛ መሀል ውስጥ ማራቶንም የሮጥኳችሁ፣ ከማራቶን አልፎ ደግሞ ወደ 100 ኪሎ ሜትር የሮጥኩትና ጫካ ውስጥ የጠፋሁበት እዛ እየሮጥኩ ነው የሮጥኩት ማለት ነው። በዚህ በአሜሪካ ዙሪያ ያሉት maybe ወደ 200 ሜዳሎች ይሆናሉ ብዬ ተስፋ አደርጋለሁ የያዝኳቸው።
መልካም። አሁን ስትነግረን ጫካ ውስጥ የጠፋሁት ብለህ ነበረ እና ስለሱ እስቲ እንዴት ነበር? የት ስትሮጥ ነበር አጋጣሚው የተፈጠረው?
እውነት ለመናገር ይህንን 100 ኪሎ ሜትር ወደ 6 ዓመት ምናምን ሆኖታል ይህንን ሩጫ ከጀመሩት። የሰው ልጅ ይጨርሳል ወይ አይጨርስም የሚል ነበረ ታሪካቸው። ማነሻው የሰው አጥንት የሚሰብር ሩጫ ነው ራሱ የምለው። ወደ 9 ሰዓት ምናምን ነው የሚፈጀው ይህንን ሩጫ ለመጨረስ። ሩጫው ከመጀመሪያ በፊት training ነበረ፣ ወደ 6 ሰዓት 5 ሰዓት ምናምን ነበረ training የሚሰራው። 7 ሰዓት የሚሰራበት የሚሮጥበት ነበረ ሳላቋረጥ ማለት ነው። እና ዌስት ቨርጂኒያ ነው ሩጫው የተደረገው። እኔ ዲሲ ነው ነበረ የሚኖረው በወቅቱ እና በመኪና ወደ 6 ሰዓት እስከ 5 ሰዓት ነው ነድተን የሄድነው። እዛ ስንደርስ ግን winter ነው፣ ጫካ በጫካ ነው ሩጫው። በዚህ ሩጫ ውስጥ ከሞታችሁ እኛ ኃላፊነት አንወስድም፣ መታችሁ ፈርሙ ተብለን ነው እኔ የፈረምኩት ማለት ነው። እኔ ከሞትኩም ለእኔም ታሪክ ነው፣ ለኢትዮጵያ ሕዝብም ታሪክ ስለሆነ ስለዚህ መፈረም አለብኝ፣ ይህን ሩጫ መሮጥ አለብኝ ብዬ ነው እዛ ፈርሜ ነው የሮጥኩት። ያው የውድድሩ ቦታ ሬኮርድም ከሰበርሽ ያው 8 ሰዓት ተኩል ከሮጥሽው ከሽልማቱ ውጭ የቦታው ሬኮርዱ 50,000 ዶላር ነበረ ሽልማቱ። ምን አለ አሰልጣኝ፣ ይህን ሩጫ ከሮጥክ አትተርፍም፣ ከመሮጥ በፊት ሬሳ ሳጥን ገዝተህ ያስቀምጥ፣ ስትመለስ ትቀበራበታለህ እንጂ ይሄን ሩጫ ሮጠ አትተርፍም። ስለዚህ እኔ መሀል ውስጥ አልገባም ብሎኝ ነው የሸኘኝ ማለት ነው። የወሰደኝ እንደው ሌላ ሰው ነው፣ እሱም ብሎኝ። ጥቁር እንግዲህ እኔ ብቻ ነኝ በዚህ ሩጫ ከዛ ድረስ በኢትዮጵያ ምድር ላይ ወይ በኢትዮጵያ አትሌቲክስ መሀል ውስጥ 100 ኪሎ ሜትር የሮጠው ከኔ ውጭ የለም። ሩጫው ተጀመረ። በወቅቱ ሲጀመር በምልክት ነው የምትሮጭው። የሆነ ቀለም ምናምን መሬት ላይ የማስቀምጡት ነገር አለ። ያችንን ምልክት ነው አይተሽ የምትሮጭው ማለት ነው። ከዛ ውጭ ማንም ቆሞ የሚጠብቅሽ ሰው የለም። በምልክት ነው የምትሮጭ ማለት ነው። አንደኛ መኪናም አይገባም፣ ምንም አይገባም። ለሰው እግርም የሚመቸው ነገር አይደለም። እንደ mountain ነው ነገሩ። ጫካ በጫካ ነው። እነሱ ምግብ ነበራቸው፣ ሻንጣቸው፣ ውሃ ምናምን ነበራቸው። እየበሉ እየጠጡት ነበረ ሩጫውን ሲሮጡ። እኔ ምንም የያዝኩት ነገር የለም በወቅቱ፣ አልችልም። እኔ በልቼም ጠጥቼም መሮጥ አልችልም። እና ሩጫው እንግዲህ ወደ 60-70 ኪሎ ሜትር ላይ ደግሞ አልፎ አልፎ ሰዎች ቆመው ውሃ የሚሰጡት አሉ። ያችን ነበረ እኔ አግኝቼ ውሃን የሚጠጣው ነበረ በዛ በወቅቱ። እና ወደ ከ60 ኪሎ ሜትር በኋላ ደግሞ ምልክት እያየሽ ነው የምትሮጪው። ከዛ በኋላ ደግሞ እነሱ ሩጫ የማያልቅበት ቦታ ነው ቆሞ የሚጠብቁሽ እንደማንኛውም። So እኔ ወደ 80 እስከ 90 ኪሎ ሜትር ከደረስኩ በኋላ ነው እንግዲህ ሰዎችን አንድ አራት ሰዎች ነጩም አንድ የሆነ ቻይኖቹም አሉ። መሪው እኔ ነኝ። ወደ 80 ኪሎ ሜትር እስከ 90 ኪሎ ሜትር ከደረሱ በኋላ ነው እኔ ሰዎቹን ይዤ በሌላ ጫካ ውስጥ የገባሁት ማለት ነው። ተለያየን ማለት ነው።
እነሱም ተከተሉ?
አዎ፣ እኔም ተከትሎኝ የጠፉት ከኔ ጋር አንድ አራት አምስት ሰዎች ይሆናሉ። መሪው እኔ ነኝ እንግዲህ የሚመራቸው፣ እኔን ተከትሎኝ ነው የጠፉት። ትንሽ fight ነበረ መሀላችን። ዝም ብለን ነው የምንሮጠው በሌላ መንታ መንገድ። መጨረሻ ላይ እንግዲህ ያው መሸ። መሸ አሰልጣኜ ወደ ሚዲያው ደወለላቸው። ሰዎችም እጃቸው ላይ የሆነ ምልክት እንትን ነገር ነበራቸው። ያው በዛም connect ተደርገው ይሁን አላወኩም። ሄሊኮፕተሩ መጣ። ሄሊኮፕተሩ ሲዞር ያው እናያለን። ያው ጫካ ውስጥ ነው፣ ሊያወጣንም አልቻለም። በወቅቱ በጣም ብዙ ሰዓት ከ2 ሰዓት በኋላ ዞሮ እኛን አወጣን ማለት ነው ከጫካው።
እንዴት ነበር ጫካ ውስጥ ግለጽልን። ጥቅጥቅ ያለ ነው?
አዎ፣ አንደኛ winter ነው፣ ሁለተኛ ደግሞ ቶሎ ነበረ የሚመሸው። አንዳንድ ጊዜ በካናዳ ምድር ላይ እንደምታውቀው ቶሎ የሚመሽበት ባህሪ አለ። በ6 ወርም በስንት ቶሎ ብሎ እንደሚመሸው አላወቅኩም። ጫካ ነው። Plus ደግሞ ዌስት ቨርጂኒያ ማለት በጣም እንደ world የሚታወቅ ጫካ ነው። አንድ የጫካ ውስጥ ከገባሽ በጣም ከባድ ነው፣ መውጣት አትችይም። እና ቦታም ተመቺ አልነበረም። Mountain ነው፣ ቁልቁለት አለው፣ ብዙ እባብ ነበረ በዛ moment ውስጥ፣ ኃይለኛ ጫካ ነው። እባቡ የረገጠን ነው፣ የሮጠ ነው። በሄሊኮፕተር ካወጣን በኋላ ራሱ ወደ ውድድር ቦታ ከመለሱን በኋላ በጣም አሞኝ ነበረ። Because ቁልቁለትና እንትን ስለነበረው ሩጫ ተመቺ አይደለም። አጥንት የሚሰብር ሩጫ ነው ራሱ ስሙ ራሱ። እና በዛ ምክንያት በጣም አሞኝ ነበረ። ወደ 2 ወር እስከ 3 ወር ነበር አሜሪካ ራሱ የተኛሁት። ከቤት መውጣት አልችልም። ብዙ ጣጣ ነበረ።
አሁን ካናዳ ነው ያለኸው?
እንዴት ነው ታዲያ ወደ ካናዳ ለመምጣት የወሰንከው ከአሜሪካ?
አንደኛ አሜሪካ ወረቀቱም አይሰጡም ነበር። እኔም አሳልፌ ነው የወጣሁት። ስላመመኝ የተሰጠኝ ቀኑንን ስላሳለፍኩት ወረቀቱንም አልጠየኳቸውም። ተመልሼ ወደ ኢትዮጵያ ሄድኩ ማለት ነው። ኢትዮጵያ ከሄድኩ በኋላ ትንሽ ዳንኩ። እዛ ቆይቼ ሌላ ውድድሮች እዛ ሌላ ሀገር ያለው ወደ ጀርመን ምናምን ሄድኩና ከጀርመን ወደ ኢትዮጵያ ተመለስኩ። ከኢትዮጵያ ደግሞ ወደዚህ መጣሁት ማለት ነው።
በሩጫ ነው የመጣኸው እዚህም?
አዎ፣ በሩጫ ነው። እዚህ ራሱ ወደ ካናዳ እንግዲህ ወደ 8 ዓመት ሮጫለሁ። ሳስካችዋን፣ ወደ ማኒቶባ፣ በዚህ በካልጋሪ ኤድመንተን ያሉትን፣ በዚህ በቶሮንቶ ዙሪያ ያሉትን መአት ውድድሮች አሉ የሮጥኳቸው። ከኮሮና በኋላ ነው ያቆምኩት ከነጭራሽ ሩጫውንም።
ለምንድን ነው ያቆምከው?
እንግዲህ ያው ሩጫ እድሜ ልክሽን አትሮጭም። ከጊዜ በኋላ ሩጫ ይቆማል፣ ሌላ life ይቀጥላል። ሌላ ስራ ጀመርኩ። ኮርሶች ነበረው፣ እነሱንም ወሰድኳቸው። በዚህ በማሳጅ ዙሪያ ኮርስ ከወሰድኩ በኋላ ማሳጅ ቤቱን ከፍቼ እዚህ በቶሮንቶ እየሰራሁት ነው ማለት ነው።
ሯጭ ሲባል በእኛ ሀገር ጭንቅላታችን ውስጥ የሚመጡት እነ ኃይሌ፣ እነ ደራርቱ ትልልቅ ቦታ የደረሱት፣ ነገር ግን ሄደው ሄደው እዛ ቦታ ላይ ሳይደርሱ የቆሙት ብዙ ጊዜ የሚያጋጥማቸውን ነገር ሲያካፍሉን አንመለከትም። ለምንድን ነው እዛ ጋር መድረስ የማይቻለው?
እውነት ለመናገር ሩጫው በጣም ነው የምወደው እኔ፣ especially በኢትዮጵያ ዙሪያ ያለው ሩጫው በጣም ጎበዝ ሯጮች አሉ። በኢትዮጵያ ምድር ላይ ከዱሮ ሯጮች ጀምሮ ጠንካራ ሯጮች አሉ። እንደ world ያውም የቱም ብትጂ እንደ ኢትዮጵያ ምድር ላይ አትሌቶች ጠንካራ የለም። በሩጫ ዙሪያ መራብ አለ፣ ችግር አለ። ሰዎች understand አያደርጉሽም። ዛሬ ሩጫ ጀምረሽ ዛሬውኑ ውጤት የምታመጪ ጉዳይ አይደለም። ቢያንስ ቢያንስ አንድ ሰው ሮጦ ወደ ውድድር ወይ ወደ ውጤት እስከሚገባ ድረስ 6 ዓመት እስከ 8 ዓመት ሊፈጅ ይችላል። ዛሬውኑ ሮጠሽ የሆነ ሜዳሊያ ወርቅ የምታገኝ፣ መዓት ብር ወይ ውጭ ሀገር እድሉ የምታገኝ ጉዳይ አይደለም። ከዛም ዞሮ ደግሞ በአትሌት ፌዴሬሽን ውስጥ ያለው ችግሩ ራሱ በጣም አስቸጋሪ፣ እኔ ላይ የደረሰው ራሱ እኔ ማንም ጋር ደርሷል ብዬ አላስብም። እኔ በጣም ትልቅ ችግር አለ። አትሌት ፌዴሬሽኑ ደብዳቤው ጽፎ ካልሰጠሽ የትም ኤምባሲ መግባት አትችም። የግድ አንቺ ሯጭ መሆንሽን የሚገልጸውን፣ አንቺ ጠንካራ ሆነሽ ራሱ፣ ጎበዝ ሆነሽ ራሱ፣ የውጭ እድል አግኝተሽ ራሱ ኤምባሲ ስትገቢ የአትሌት ፌዴሬሽን ደብዳቤ አምጪ ነው የምትባይ። ያ ነገር ድረስ ነው እኔ ራሴን የደረሰብኝ ማለት ነው። ስለዚህ ሩጫ መሮጥ ቀላል ነው። ከሩጫ በስተጀርባ ያሉትን ችግሮች ራብ አለ፣ መጠማት አለ። አንድ ጫማ የ training አለ፣ የ track አለ፣ የሜዳ የጫካ አለ። ያ ሁሉ ጫሞች መገዛት አለባቸው። ዝም ብለሽ በዚህ በቆዳ የሚሮጥ ጫማ አይደለም፣ በጣም expensive ነው። አንቺ fresh ሆነሽ ምንም ገና ወደ ሩጫ ሳትገቢው ሩጫውንን ሰው ካልረዳሽ ወይ የሚረዳሽ ሰው ከሌለሽ ያን ነገር አልፈሽ ወደ ውጭ ሀገር እድሉን ለማግኘት ራሱ በጣም ከባድ ነው፣ አይታሰብም ማለት ነው። ስለዚህ ሩጫ ቀላል ነው፣ ግን ምረዳሽ ሰው ያስፈልጋል። ወይ ቤተሰብ ከሌለሽ ወይ ምረዳሽ ከሌለሽ ሩጫ ሮጠሽ ስትመጪ የሚበላ ከሌለው እንዴት አድርገሽ ትሮጫለሽ? ስለዚህ እርዳታ ያስፈልጋል። ሩጫ ቀላል አይደለም፣ ዋጋ ያስከፍላል። ብዙ ሰዎች አሁን የህይወታቸው ሜዳ ላይ የቀጠፈው ራሱ መዓት ሯጮች ሜዳ ላይ የቀሩት መዓት ናቸው። እኔ friend ኦች ራሱ መዓት ናቸው የቀሩት ሜዳ ላይ ሳይሳካላቸው ለፍቶ ብዙ ዓመት 10 ዓመት ሮጦ ሜዳ ላይ የቀለጡ ልጆች አሉ። ለዛ ነው ራሱ በግል መናጀር የምንሮጠው። አብዛኛው አትሌት ፌዴሬሽን ውስጥ ያሉ ችግሮች ስላሉ፣ ይሄንን ችግር ስላለ ነው እኛ በግል የምንሮጠው እንጂ ማንም ሀገሩን የሚጠላው፣ ማንም ብቻውን የሚሮጥ፣ ብቻውን ብር make የሚያደርግ፣ ብቻውን የሚወድ አትሌት የለም። ችግር ከደረሰብሽ ግን እንኳን በግል አይደለም ብዙ ነገር አድርገሽ ትሮጫለሽ ወይ ራስሽን ታስመልጫለሽ። ችግሮች ስላሉ ነው ለማለት ነው።
መልካም። አሁን በዚህ በባለፈው ሩጫችን እንደምታውቀው በጣም ዝቅተኛ ውጤት ያስመዘገብንበት ጊዜ ነው። ብዙዎቻችን ያዘንበት ነው። ምን ቢስተካከል ትላለህ?
አንደኛ አትሌት ፌዴሬሽኑ ዘረኝነት የሚባለው ነገር ማስቀረት አለበት። ማንም ሰው፣ አንድ ኢትዮጵያዊ ማንም ከየትም ብሮጥና ጥሩ ውጤት ካለ ዘር መጠየቅ የለብሽም። ገባሽ? ማንም ሰው ጠንካራ ከሆነ እድሉን መስጠት አለባቸው። ሁለተኛ ደግሞ ሯጮችም በአንድነት አብሮ ሲሮጡ፣ የድሮ ሯጮች በነ ኃይሌ ጊዜ አንዱ ጫማ ሲያጣ ጠዋት ሮጦ አንዱ ሮጦበት ወደ ማታ አካባቢ ለአንዱ ነበረ እነ ደራርቱ ቱሉ እየሰጡ የነበሩት። Share ይደራረጋል ነበረ በፊት። የአሁኑ አትሌት ግን ጫማው ለአንዱን አይሰጥም። ጫማ ስጪው ከምትይው ብሩን እንካ ብሎ ቢሰጥሽ ይቀላል ለዛ ሰው ማለት ነው። እና ጊዜው ስለተቀየረ ነው። ስለዚህ ያ ነገር አሁን already ያ ነገር Past ሆኗል፣ አልፈዋል። ግን ከዚህም በኋላ አሁን አዲስ ሆኖ ራሱ የተመረጡት ራሱ ለአትሌት መቆም አለበት፣ ለህዝቡ መቆም አለበት። በኢትዮጵያ ላይ የምታወቀው እስከዛ ድረስ በሩጫ ነው እንጂ በሌላ አይደለም የምትታወቀው። ስለዚህ ይህን ነገር በደንብ ሯጮች መርዳት፣ እድሉን መስጠት፣ ሌላው የደከመውንም አይዞ በርታ ብሎ መረዳዳት፣ share መደራረግ መቻል አለበት። አትሌት ፌዴሬሽኑም ለአትሌት መቆም አለበት፣ መርዳት አለበት። በግልም ቢወጣ አገር ወክሎ የሚሄድ ዞሮ ዞሮ ለሀገራችን ነው አይደል እንዴ የምንሰራውና የምንሮጥ። እኔ የሮጥኩባቸው ሩጫ ላይ ከየት ነው የመጣ ብሎ ከኢትዮጵያ ነው የመጣሁት ነው የምላቸው። ስሜ ይታወቃል። ስለዚህ መረዳዳትና አትሌት ፌዴሬሽን ያሉትን ችግሮች ቢያስተካከሉ ሁሉም ሰው ይሮጣል፣ ሁሉም ሰው ውጤታማ ይሆናል ብዬ ተስፋ አደርጋለሁ።
መልካም፣ እንግዲህ ዝነኛ ነህ። በጣም ብዙ ሜዳሊያዎችን፣ ዋንጫዎችን ማሸነፍ፣ አንደኛ መሆን የለመድክ ሰው ነህ። ስደት ደግሞ አንድ መጥፎ ጎኑ አገርህ የነበረ ዝና፣ አገርህ ሰዎች ፎቶ እንነሳ ሲሉህ የነበረ፣ እዚህ ግን ሁሉም ሰው እኩል ከዜሮ የሚጀምርበት ሁኔታ ነው። አንተ እንዴት ነው ራስህን ያገኘኸው? ከዛ ላይ ወርዶ እንደገና ከዜሮ ጀምራለሁ፣ ወደ ትምህርት ቤት እገባለሁ ብለህ ስታስብ ምን አይነት የጭንቅላት ዝግጅት ነበር የሚያስፈልገው? አንተስ እንዴት ተቀበልከው?
የተቀበልኩት ቀላልም አልነበረም። Really የነበርሽበትና ጥሩ ህይወት ጥሩ ኑሮ ስትኖሪ እና plus ደግሞ ወደ ስደተኛ ሆነሽ የሰው ሀገር ሄደሽ መኖር ቀላል አይደለም። ራስሽን ማሳመን መቻል አለብሽ። ጠንካራ መሆን አለብሽ። ከሌላ ከሱሶች ራስሽን መጠበቅ መቻል አለብሽ። ለዓላማ እንደመጣን ለዓላማ መኖር አለብን። ሁለተኛ ደግሞ ትልቁ ነገር ራሱ ሰው ፈጣሪን መፍራት አለበት። ውጭ ሀገር ስንወጣ ለራሳችን ብቻ አይደለም፣ ለቤተሰቦቻችን፣ ለጓደኞቻችን፣ ለሀገራችን የምናስበው ሰዎች ስለሆነን አንድ ሰው ዓላማ መኖር አለበት፣ ጠንካራ መሆን አለበት። የወጣበት ዓላማው ጎንበስ ብሎ ዝቅ ብሎ ያገኘውንም ስራ ሰርቶ ራሱን መለወጥ፣ ቤተሰቡን መለወጥ፣ አገሩን መለወጥ ይቻላል። ስለዚህ ምንም አማራጭ ስለሌለ ወረቀት ካገኘን በኋላ፣ citizen ከሆንን በኋላ ያው እስር ቤት አይደለም፣ ነፃነት ያለበት ሀገር ስለሆነ መልሰን ሀገራችን ሄደን እዛ ስራ መስራት እንችላለን። ስለዚህ ዝቅ ብሎ መስራት ውርደት አይደለም። ትልቁ ነገር ውርደት ስርቆት ነው። ውርደት ማለት ዓላማ የሌለ ሰው፣ ዝም ብሎ የወጣበት ዓላማ የሚረሳ ሰው ነው እንጂ ራስሽን አሳምነሽ ስራ መስራት ምንም ማለት አይደለም። እኔ ምንም አልመሰለኝ። ተቀየርኩበት፣ ትልቅ ሰው ሆንኩበት። በቃ ብዙ ነገር ተቀይሯል። አንደበቶች ራሱ ሰዎች እንዴት የሰው ልጅ ማክበር እንዳለብኝ ህጉንም በደንብ ያውቃሉ። የሰው መብት ይከበራል። ሰው መንካት አትችይም። ድንገት እንኳን ቢነኩሽ I'm sure አንቺም እዚሁ ስላለሽ ታውቋለሽ እና ይቅርታ ነው የምትባይ። እና ስለዚህ እኔ በጣም ነው ደስተኛ ነኝ። እኔ እውነት ምንም እኔ የሆንኩት ነገር የለም። ደስ ብሎኝ እየኖርኩ ነው። ፈጣሪ ይመስገን። እኔ በጣም ደስ ብሎኝ ነው እየሰራሁት ያለሁት።
መልካም። እንዴት ነው ወደ ማሳጅ ለመግባት ያሰብከው? እና ስለሱስ እስቲ ንገረን።
ማሳጅ ያው በሩጫ ዙሪያ ያሉት አይተሻል። ብዙዎች ኮርስ የላቸውም እንጂ፣ ማለት ሰርተፍኬት የላቸውም፣ legal የሆኑ አይሰሩም እንጂ አብዛኛው ሯጮች በኢትዮጵያ ምድር ላይ ብትሄጂው ማሳጅ በጣም ነው የሚችሉት። By the way ማሳጅ በተፈጥሯችን ማሳጅ እንችላለን። ስለዚህ ያ ነገር ላይ ያለኝ ኮርስ ላይ በፊትም በጣም ይሞክራሉ ነበር። አሜሪካ ሀገርም ትንሽ ተምራለሁ ነበር። ሰርተፍኬቱን አልያዝኩም እንጂ more ይሄን ነገር ማጠናከር መቻል አለብኝ አልኩት። አሁን እየገጠመኝ እዚህ ሀገር ብዙ ሰዎች የገጠማቸው፣ ወጌሻም ነኝ እኔ በዚህ በማሳጅ ዙሪያ። አሁን ለምሳሌ ልባችን ሲወርድ ራሱ ስንሮጥ ኃይለኛ training ስንሰራ ራሱ አንዳንድ ጊዜ ኦሎምታ አለን። ኦሎምታ ነገር እንትን የጡንቻ መሸዳድ ምናምኖች ብዙ ነገሮች ስለነበሩ በዛ እኔ እሞክራለሁ ነበረ። በሞኮራው ሞክሬ ብዙ ነገር ነበረ። እኔ እግሮች ራሱ በራሴ ነበረ ማሳጅ የምወስዶ የነበረው። እና ስለዚህ ያ ነገር ላይ ኮርስ ወሰድኩት ማለት ነው። ትምህርት ቤት የገባሁት እዛ ትምህርት ቤት ገብቼ በስነ ስርዓት ተምሬ license ኡን ይዤ ወጣሁት ማለት ነው። ውጭ ሀገር ያሉት ብዙ ጊዜ አያውቁም ስለ massage። ማሳጅ ውሰዱ ከሚሉት physiotherapist ቦታ ነው የሚልኩሽ የሆነ it's happen something ሲሆን ማለት ነው። እና ይሄን ነገር ቁጭ ብዬ ስላየኋቸው አብዛኛው ኢትዮጵያኖች ወደ ቻይና የማይረባ ቦታ ላይ ሄዶ ብራቸውን cost ከሚያደርጉት እኔ እንደ ማንኛውም ዜጋ እንደ ኢትዮጵያ ልጅ ለምን ይሄንን ስራ ለምን አልሰራም? የሰው ችግር ለምን አይፈታም? ጥሩ service ለምን አልሰጣችሁ የሚል ተነሳሁት ማለት ነው። ከዛ በኋላ ወረቀቴን ከያዝኩ በኋላ ወደ ስራ ገባሁት ማለት ነው።
አብዛኛው አሁን አበሾች ተሰብሮ የሚመጡት አሉ። ስብራቱም አልመለስም እውነት ለመናገር፣ ግን any problem ላይ የመሸቃቀቅ እንትኖች አሉ፣ ስር ወሎምታዎች አሉ፣ የጡንቻ እንትኖች፣ የትከሻው፣ የጀርባ እና normal massage እነኚህ የመሳሰሉት እንትኖች በደንብ ይሰራሉ። የኔ ስራ ነው ይሄ። በጣም ቀላል የሆነ ነገር ነው ለእኔ፣ gift ነው እውነት ለመናገር። ከትምህርት ቤት ይልቅ እግዚአብሔር የሚሰጥሽ የሆነ አንዳንድ ጊዜ gift ኦች አሉ እና በዛ gift ነው ሲነካቸው ወዲያው ይድናሉ። እውነት ለመናገር የነኳቸው ሰዎች ድኖ ነው thank you ብሎ እንደው እኔ የማላውቀው እንትኖች አንዳንድ ጊዜ ስጦታ ይዞት ይመጣሉ። ድኛለሁ፣ አመሰግናለሁ የሚሉት አሉ። ዶክተር ያቃታቸው፣ ዶክተር አቅታቸው ራሱ ዝም ብሎ ቤት ውስጥ ስራ ትቶ ከብዶባቸው ቁጭ የሚሉ ሰዎች አሉ። ዝም ብሎ አንዳንድ ጊዜ ደም እንትን የሚልበት እንትኖች አሉ። አንዳንድ እግሮቻቸው ወይ ወርቆ ወለምታ ነገሮች ዝም ብሎ ታፍኖ እንትን ይላል። ደሙ ወደዚህ አይሄድም። ከዛ እንትን attack ይሆናል ማለት ነው። ስለዚህ ያን ነገር እኔ በደንብ ነው የምሰራው ማለት ነው።
የተለየ ገጠመኝ የገጠመህ ነገር አለ?
የገጠሙኝ አሉ። እውነት ለመናገር ማሳጅ ስትሰጫቸው በዛ መሀል ውስጥ የሆነ የሚቀባ spray ዎች አሉ፣ የ massage spray ዎች አሉ። አንድ ጊዜ ያጋጠመኝ spray ውን እስቲ ቀባኝ ምናምን ብሎኝ ቀባሁት። በዛ በወቅቱ ግን በጣም አበደ ሰውየው እዛ ቦታ ላይ፣ ስራ ቦታ ላይ ማለት ራሱ እንትን ስለጠየቀኝ በደንብ አርጊበት ብሎኝ ያረኩት። በዛው spray ው በዝቶበት ተቃጠለ ማለት ነው። በጣም ኃይለኛ እንትን ላይ ነው የደረሰው እና ግርግር ነበረ። ኢትዮጵያዊ አይደለም፣ ሌላ ዜጋ ነው። እና አንዳንድ ጊዜ ስራ ላይ የማጋጥሙሽ ነገሮች አሉ፣ ግን ሁሌ አይደለም።
እንዴት solve አደረጋችሁት ከዛ?
ያው እንደምንም ብለን አባብለን ያው spray ነው ይተዋል ለጊዜው ነው እንጂ ከዚህ በኋላ የተሻለ ይሄዳል ብዬ አባብዬው ድኖ ትንሽ ቆይቶ ተኝቶ ወጣ ማለት ነው።
የራስ ቦታ አለህ ማሳጅ የምታደርግበት ወይስ የቤት?
የራሴ፣ አይ፣ የራሴ ቦታ አለኝ እኔ። Address ኡ 3200 Danforth Avenue ነው። ቶሮንቶ ስካርቦሮ የሚለው ቦታ ላይ ነው የምሰራው። ያው ያገኘዋሉ ማለት ነው።
መልካም። እንግዲህ ዛሬ ስለነበረን ቆይታ አጭርም ቢሆንም ስላለ ስለገጠመ ስለ ብዙ ነገሮችንም አሳይተህናል። እንግዲህ በሌላ ጊዜ ደግሞ በሌላ ጉዳይ እንመለሳለን ብዬ ተስፋ አደርጋለሁ። ሌላ ያላነሳናቸው ነገሮች ማንሳት የምትፈልጋቸው ነገር ካለ እድሉን ልስጥ።
የተረሳው documentary ፊልም እጀምራለሁ። በ100 ኪሎ ሜትር የጠፋሁበት ምክንያት በህይወቴ ታሪክ ያሉት ውጣ ወረዶች አሉ። Documentary ፊልም እጀምራለሁ። ምናልባት በዚህ ዙሪያ ስፖንሰር አግኝቼ ቢረዱኝና ይሄ ነገር ቢጠናቀቅ ደስ ይለኛል። በተረፈ ከልቤ ነው የማመሰግንሽ። ብዙ ኢትዮጵያኖች ሜዳ ላይ የወደቁት በኢሚግሬሽን ዙሪያ ብዙ ኢትዮጵያኖችን support እንደምታደርጊ አውቃለሁ። የኢትዮጵያ ሕዝብም ያውቃል። በ community ዎች ብዙ ስራዎች እየሰራሽ ነው። በጣም እግዚአብሔር ፈጣሪ ያክብርሽ፣ እንደዚሁ እግዚአብሔር ደግሞ ያሳድግሽ። ስለዚህ በጣም ከልቤ ከልቤ ነው የማመሰግንሽ ማለት ነው። Thank you so much በእውነት።
እኔም በጣም አመሰግናለሁ። ተመልካቾቻችን እንግዲህ ተሬሳ ዛሬ የህይወት ታሪኩን በተወሰነ መልኩ አካፍሎናል። እንዲሁም በአሜሪካን ምድር በዛ አስፈሪ በሚባለው ጫካ ውስጥ ጠፍቶ በተለይ ደግሞ ሌሎች ዜጎች እሱንም ተከትሎ ሌላ ዜጋም ይዞ ጠፍቶ የመነጋገሪያ የሆነበት ወቅት ነበረ። እሱን ጨምሮ ሌሎችንም documentary ለማዘጋጀት እያሰበ ስለሆነ ይህንን ስፖንሰር ማድረግ የምትፈልጉ ሰዎች contact ልታደርጉት ትችላላችሁ። እንዲሁም የጀመረው የማሳጅ ስራም አለ። እሱንም አድራሻውን ከታች እናስቀምጥላችኋለን። እንግዲህ ተመልካቾቻችን የነበረን ቆይታ ይሄን ይመስላል። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።
ገናን በማስመልከት የ25% የዋጋ ቅናሽ አድርገናል። ማለትም መሀል ፒያሳ ላይ ስንሸጥ የነበረውን ዘመናዊ የመኖሪያ አፓርትመንት ከዚህ በፊት ባለ አንድ መኝታ 67 ካሬ 7.3 ሚሊዮን ብር የነበረውን በ5.2 ሚሊዮን ብር፣ ባለ ሁለት መኝታ 78 ካሬ 8 ሚሊዮን ብር የነበረውን በ6.1 ሚሊዮን ብር፣ ባለ 3 መኝታ 130 ካሬ 13 ሚሊዮን ብር የነበረውን በ10 ሚሊዮን ብር ብቻ አቅርበንላችኋል። ሊሴ ከሚገኘው site ኣችን በተጨማሪ በአያት፣ በጋርመንት እንዲሁም በሶማሌ ተራ ተመሳሳይ discount ይዘን መጥተናል። ቅናሹ 2 ሳምንት ብቻ ስለሚቆይ በ0989 13 18 18 ወይም በ0715 33 16 96 ያገኙናል።